ውብ ቦታዎች በጣም አስደናቂ ናቸው። እነሆ እነዚህን 12 ድንቅ ቦታዎች እናስጎበኛችኋለን። እርስዎ ብቻ ከኛ ጋር ይቆዩ። ቻናላችንንም subscribe ያድርጉ። 12ኛ፣ የሞሃር ገደሎች፣ አየርላንድ። በአየርላንድ ዳርቻ ላይ የሚገኝ ሲሆን 400 ጫማ ከፍታ ላይ ያለው ይህ ገደል በአየርላንድ ውስጥ ከሚገኙ በጣም አስደናቂ እይታዎች አንዱን ይሰጣል። ይህ ገደል የበለጠ ልዩና አስደናቂ የሚያደርገው በአካባቢው የሚገኙ የዱር እንስሳት ናቸው። ወፎችን ለማየት የሚወዱ ሰዎች በጣም ደስ ይላቸዋል፣ ምክንያቱም በአካባቢው ከ3000 በላይ ቀለማማ የወፍ ዝርያዎች ይገኛሉ። እናም ይህ ቦታ እውነተኛ ያልሆነ ይመስላል። ከሆነ ቁጥር አንድ እርስዎን እንደሚያስደስቶት ነው። 11ኛ፣ ሳላር ዴዮን፣ ቦሊቪያ። በ4050 ማይሎች ላይ የሚዘረጋው ይህ ውብ የሚንጸባረቅ ገጽታ በደቡብ አሜሪካ እና ምናልባትም በፕላኔታችን ላይ ከሚገኙ በጣም አስደናቂ የሆኑ የመሬት ገጽታዎች አንዱ ነው። ሳላር ዲዮን በዓለም ላይ ትልቁ የጨዋማ ሜዳ ነው። ይህ ቦታ በዓለም ዙሪያ ከሚመጡ በቢሊዮኖች የሚቆጠሩ ቱሪስቶችንና ጎብኚዎች ወደ እርሱ ይስባል። 10ኛ፣ ሐይቅ ሬትባ፣ ሴኔጋል። ይህ ቀላል ሮዝ ቀለም ያለው ሐይቅ ከሴኔጋል ዋና ከተማ አንድ ሰዓት ርቀት ላይ ይገኛል። እናም የማንኛውንም ሰው ትኩረት ወዲያውኑ ይስባል። ሐይቁም ከአትላንቲክ ውቅያኖስ በጥቂት የአሸዋማ ኮረብታዎች ተለይቶ ይገኛል። ይህ ሐይቁን ከፍተኛ የጨው ይዘት ያለው ያደርገዋል። ይህ የጨው ይዘት የተለየ የባክቴሪያ አይነት ይስባል። ይህም ሐይቁን ልዩ ቀለም ይሰጠዋል። ቀለሙም በብርድ ወቅት ከህዳር እስከ ሰኔ ወር ድረስ ከፍተኛ ሲሆን ይህም የሐይቁን ሮዝ ቀለም ለመቅረጽ ከፈለጉ ምርጥ ጊዜ ነው። 9ኛ፣ ሎስ ላሃስ መቅደስ፣ ኮሎምቢያ። ሎስ ላሃስ መቅደስ አስደናቂ ነው። ይህ በአካላዊ ተአምራት የተነሳ ነው። በ1754 አንዲት ልጃገረድ በዚህ ቦታ ላይ የእመቤቴ ማርያምን ምስል ካየች በኋላ ከመስማት እክል ተፈወሰች። እናም በኋላም አንድ ዕውር ሰው እርሱም እንደገና ተመለከተ። እነዚህ ተአምራትን ለማክበር ሰዎች ይህንን በ1949 የኒዮ ጎቲክ ባሲሊካ ሰርተዋል። እናም እስከ ዛሬ ድረስ የጉብኝት ቦታ ነው። ለመጎብኘት ከፈለጉ በደቡባዊ ኮሎምቢያ ውስጥ በአፒዮሌስ ከተማ ውስጥ ይገኛል። 8ኛ፣ የቀስተ ደመና ተራሮች፣ ቻይና። በቻይና ውስጥ በዝንግያ ዳክሺያ የመሬት ቅርጽ ጂኦሎጂካል ፓርክ ውስጥ የሚገኙት እነዚህ ታሪካዊ የቀስተ ደመና ተራሮች በዓለም ውስጥ ከሚገኙ በጣም አስደናቂ የጂኦሎጂ ቦታዎች ናቸው። እነዚህ ቻይናዊ ተራሮች በተራሮቹ ላይ የተለያዩ ቀለሞች ስላሉት በቀስተ ደመና የተቀባ ይመስላል። ቀለሞቹ በተለያዩ የጂኦሎጂካል እና ማዕድናዊ ሂደቶች የተፈጠሩ ናቸው። እናም አንዳንዶች ይህ በፕላኔታችን ላይ ከሚገኙ በጣም አስደናቂ ቦታዎች አንዱ ነው ይላሉ። ቦታው በ2009 የዩኔስኮ ዓለም አቀፍ ቅርስ ተብሎ ተጠርቷል። 7ኛ፣ ሞሬን ሐይቅ፣ ካናዳ። በካናዳ ውስጥ የሚገኘው ሞሬን ሐይቅ እጅግ አስደናቂ እይታ ያለው ቦታ ነው። ሐይቁ ውበቱ እውነተኛ ያልሆነ ይመስላል። የሐይቁ ውሃ በጣም አስደናቂ የሆነ ቱርኳዝ ቀለም አለው። ይህም በበጋ ወቅት ከፍተኛ ነው። ይህ ሰማያዊ አረንጓዴ ቀለም በግላሴሮች ሲቀልጡ ከሚፈሰው ውሃ ውስጥ ያሉ የድንጋይ ቅንጣቶች ላይ ብርሃን ሲንጸባረቅ ይፈጠራል። ሐይቁ በ6183 ጫማ ከፍታ ላይ ይገኛል። 6ኛ፣ ዋካቺና፣ ፔሩ። ከሊማ ደቡብ 5 ሰዓታትን ርቀት ላይ የሚገኘው ይህ ፔሩቪያ የምድረ በዳ ኦአሲስ እንደ ገነት ይመስልዎታል። ዋካቺና በመሃል ላይ አረንጓዴ ውሃ ያለው ትንሽ መንደር ነው። ዋካቺና ላጎን ይፈጥራል። ይህ ላጎን በዛፎች የተከበበ ሲሆን በጤና ባህሪያት የታወቀ ነው። የላጎን ዳርቻዎች በባሮችና ክለቦች የተሞሉ ሲሆኑ የኮረብቶች መኪኖች በከፍተኛ የአሸዋ ኮረብቶች ላይ ይሮጣሉ። ይህ አስደናቂ ቦታ ቱሪስቶችን ከከፍተኛ የአሸዋ ኮረብቶች ላይ ለማየት ያስችላቸዋል። እናም ለማንኛውም ደፋር ሰው በኮረብቶቹ ላይ የአሸዋ ቦርድ ማንሳት የማይረሳ ልምድ ይሰጣል። አምስተኛ፣ የሰሜን ሐይቅ ባይካል፣ ሩሲያ። ዋካቺና ላጎን አስደናቂ ከሆኑ በሩሲያ ውስጥ የሚገኘው ሐይቅ ባይካል እርስዎን እንደሚያስደንቅዎት ነው። ይህ ሐይቅ በዓለም ላይ በጣም ትልቅ ሐይቅ ነው። እርሱ የዓለም ትልቁና ጥንታዊው ሐይቅ ነው። እናም በዓለም ላይ 20% የሚሆነው ነፃ የውሃ ክምችት ይይዛል። ይህ ሐይቅ በ1996 የዩኔስኮ ዓለም አቀፍ ቅርስ ተብሎ ተጠርቷል። ሐይቁም በደቡባዊ ሩሲያ ውስጥ በሞንጎሊያ ድንበር አቅራቢያ ይገኛል። አራተኛ፣ ኒካ የውሃ ጉድጓድ፣ ሜክሲኮ። እርግጠኛ ከሆኑ አስደናቂ ቦታዎችን የሚወዱ ከሆነ እነሆ በሜክሲኮ ሲጎበኙ በእርግጠኛነት መጎብኘት ያለብዎት የተደበቀ ድንቅ ቦታ። ይህ አስደናቂ ቦታ በሜክሲኮ ውስጥ የሚገኙ ናይክ ማዕድን ተብሎ የሚጠራ ሲሆን ከመሬት ወለል በታች እስከ 985 ጫማ ይዘረጋል። ይህ አስደናቂ ዋሻ በጣም ጥልቅ ስለሆነ ብቃት ያላቸው ባለሙያዎች በቀጥታ ቁጥጥር ስር ብቻ መጎብኘት ይቻላል። ሶስተኛ፣ አሪሺያማ ባምቡ ጫካ፣ ጃፓን። አሪሺያማ ባምቡ ጫካ በጃፓን ውስጥ ካሉት በጣም አስደናቂ ቦታዎች አንዱ ነው። ቀላል ነፋስ ሲነፍስና ቁመታቸው ከፍተኛ የሆኑ ባምቡ ቅርንጫፎች በቀስታ ሲናወጡ ቦታው በጣም ውብ ይሆናል። ባምቡ ለዘመናት በአካባቢው ወረቀት፣ ማንኪያዎች፣ ሳጥኖችና ምንጣፎችን የመሳሰሉ የተለያዩ ምርቶች ለማምረት ጥቅም ላይ ውሏል። ሁለተኛ፣ ቪክቶሪያ ፏፏቴ፣ ዛምቢያ። ቪክቶሪያ ፏፏቴ አስደናቂና ከሚያስገርም ውበት ጋር የተሞሉ ናቸው። በዛምቢያና በዚምባብዌ መካከል ባለው የዛምቤዚ ወንዝ ላይ የሚገኙት እነዚህ ፏፏቴዎች በ18ኛው ክፍለ ዘመን በአካባቢው የኖሩት ኮሎሮ ብሔረሰብ በእነሱ አጠራር ሞሲኦ ቱሚያ ይሉታል። ትርጓሜውም ጭስ የሚመስለው እንደማለት ነው። ይህ ስያሜ በጣም ተገቢ ነው፣ ምክንያቱም ቪክቶሪያ ፏፏቴ በዓለም ላይ ካሉት ትልቁ የውሃ ፏፏቴዎች አንዱ ነው። አንደኛ፣ ግራንድ ፕሪዝማቲክ ምንጭ። በዋዮሚንግ ውስጥ የሚገኘው የየሎስቶን ብሔራዊ ፓርክ በዓለም ላይ ካሉት በጣም ውብ ቦታዎች አንዱ ነው። ሆኖም የፓርኩ በጣም አስደናቂና ምስጢራዊ ባህሪው ግራንድ ፕሪዝማቲክ ምንጭ ነው። የዚህ ምንጭ አስደናቂ ቀለሞች ከዚህ ዓለም ውጪ ያለ አስደናቂ ቦታ ያደርገዋል። ግራንድ ፕሪዝማቲክ ምንጭ 165 ጫማ ጥልቀት ያለው ሲሆን በአሜሪካ ውስጥ ትልቁና በዓለም ላይ ሶስተኛው ትልቁ ምንጭ ነው። ምንም ማብራሪያ ሳያስፈልግ ይህ ምንጭ በዓለም ላይ በጣም የሚታወቅና የሚታይ ቦታ ነው። እስካሁን ያቀረብንላችሁ 12 በጣም አስገራሚና አስደናቂ ቦታዎች ዝርዝር ነበር። መልካም ጊዜ ይሁንላችሁ።